አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ትረፍረፍ ይበልኝ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱ ማለት ነው ውዶች፣ አበረታቱኝ፣ አይከፈልበትም፣ አሳድጉኝ ይላችኋለሁ ማለት ነው። እንደዚህ ረህሙ ቸኮሌት ማለት ነው። ረህሙ ቸኮሌት ጓደኛውን ጉድ ሰራት ማለት ነው። Oh my goodness፣ ቸኮሌት ስጦታ ላይ ብሎ በትልቅዬ ክርቶን፣ የምር ወይኔ ጉዴ፣ ወይኔ ጉዴ። እኔ ደግሞ ሀዲያ እንደምታዩ ሰጠኝ ብላ ስጦታ ትልቅዬ ስጦታ መጣልኝ ብላ ከዛ እሱን የመሰለ ቸኮሌት ጥንጥዬ አስባችሁታል? ትንጥዬ ትልቅዬ ክርቶን ውስጥ ትንሽዬ ቸኮሌት አድርጎ ጉድ ሰራት ማለት ነው። በምታዩት መልኩ ማለት ነው። ወይኔ ጉዴ! እውነት አስባችሁታል? ይሄን ያክል ክርቶን ተሸክሞ ደህና ነገር የሰጣት ይመስል። ለነገሩ እንግዲህ የስጦታ በእርግጥ ትንሽ የለውም። እኔን የመሰለ ቸኮሌት ብሏት ደግሞ ቁጭ አለ። አይ ረህሙ ቸኮሌት እንደዚህ ያርገ ጉድ ትሰራት የኔ ቆንጆ ክቡር ያለችው ማለት ነው። እሷ ትልቅ ነገር ስትጠብቅ እሱ ይችን በምታክል ቸኮሌት። ለማንኛውም ምርጥ ጓደኛማቾች ናቸው፣ ምርጥ ጥንዶች ይወጣቸዋል። በሉን እነዚህን ደግሞ እናጋባቸው። የመዳም ቅመሞች እይታምራላችሁ። የምር ቆንጅዬ ናት፣ ግን አለባበሷን በዚህ አጋጣሚ ብታስተካክል፣ ዛሬ አለባበስ ላይ ነው ትኩረት ያደረግነው። አለባበሷን ብታስተካክል በጣም ያምራሉ ማለት ነው። የምር ሁለቱም ቆንጅዬ ናቸው ማለት ነው። በሉ እንግዲህ ትንሽ እንያችሁና ጸባችሁ ታይቶ እናጣምራችኋል እና subscribe አድርጉ እስቲ። እነ ሩታዬም እንደዚሁ እንግዲህ ከና አብርሽ እንደኔ ደስ ያለው ማለት ነው። ዛሬ አብርሽ በቃ እንዴ እንደ አባውራ አባውራ ሸቷል ማለት ነው። በዚህ ሚኒስተር ነው ምንድን ነው የሚባላ በዚህ ቀሚስማ አብረሽኝ አትሄጂም ብሎ ከልክሏታ ማለት ነው። እንደዚህ ነው ወንዶችዬ፣ እንደዚህ ነው እንጂ ወግ ባህላችንም ሃይማኖታችንም ሁሉ ነገራችን አይፈቅድም ማለት ነው። አዎ ይሄ ቆማጭ ልብስ ለብሰሽ አትውጪ ካሌን ጋር አትሄጂም ብሎ ዛሬ ሩታዬን እንግዲህ ከልክሏታል ማለት ነው። ያው እንግዲህ በነገራችን ላይ ብዙ ወንዶች ዝም ዝም ይላሉ። ሚስቶቻቸው ቁምጣ ለብሳ ስትወጣ፣ አጭር በጣም አጭር ቀሚስ የቤት ቀሚስ ለብሳ ስትወጣ ብዙ ወንዶች ዝም ይሉ ነበር። እንግዲህ አብርሽ እናመሰግናለን። አሁን እንደዚህ ከልክልልን እንዴ guys፣ የእኛ ሴቶች እኮ እነዚህን ፈረንጆች እያዩ እኮ ብስሚላ ሰውን እኮ ወንዶች እኮ ተሰቀቁ ማለት ነው። እንዴ ባለትዳር እናቴ ውጭ አይቶ ሲገባ ሚስቱ ብላ በነገራችን ብዙ ጊዜ ሴቶች ማለት ነው ቤት ጋር ቤት አንበጃጅም ልንወጣ ስንል ምናምን፣ አብዛኛውን ሴቶች እንደዚህ ደካማ ጎናችን የሴቶች ይሄ ነው። ቤት ውስጥ አይበጃጁም። ወደ ውጭ ሊወጡ ሲሉ ግን እናቴ ምኑ ምኑ ግን መበጃጀት ያለብን ለባላችን ነው አይደል? ለባላችን ነው መበጃጀት ያለብንና አሁን እንደዚህ ከልክል ኢትዮጵያዊ ባህላችንም ሁለ ነገራችን አይፈቅድም ማለት ነው። እንደዚህ ቁምጣ በምታክል ቀሚስ መውጣት የምር ያሳቅቃል። ደግሞ ጉንብስ ስትሉ ራሱ እንዴት ነው? ኧረ በጣም ከባድ በጣም ከባድ ነው። እና አብርሽዬ ጎበዝ አባቴ ጎበዝ ይመችክ። እንዲ ያራዳ ልጅ እንደዚህ ነው እንጂ ከልክላት እናቴ እንደዚህ miniskirt ለብሳ እንደዚህ ምን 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 ማለት አይፈቀድም እንዴ አይፈቀድም። በማንኛውም ሃይማኖት በነገራችን ላይ አይፈቀድም። እንደው ያው ሃይማኖትን ሁላችንም ሃይማኖታችንን እንትናንንም እንጂ የሚለንን አናደርግም እንጂ። እና ሩታዬ ማለት ነው ዛሬ አብርሽ ባሉካ አይቻልም በዚህ ልብስ አትሄጂም ብሎ አሸንፏል ማለት ነው። ኮስተር ብሎ ነው የተናገረው ማለት ነው። ደስ ይላል። በነገራችን ላይ ወንድ ልጅ በሚስቱ ቅናትም አለ። በነገራችን ላይ እኔ በሩታ የመጣብኝ ቅናትም ቢጤ ያለበት ደስ አይልም። ወንድ ልጅ ሲቀና ስታዩ ደስ ይለኛል፣ ሳይበዛ ማለት ነው። ይሄ ግን እንደው ቅናት ጭንቅላት የወጣ ሳይሆን አለ አይደለ ትንሽ ቅናት ያስፈልጋል ማለት ነው። የምትቀኑበት ሰው በነገራችን ላይ ለምትወዱት ነው። በምትወዱት ሰው ላይ ትቀናላችሁ ማለት ነው። እና ግድ ነው የሚወዱትን ሰው በሚወዱት ሰው ላይ መቅናት እውነት ለመናገር ማለት ነው። እና አንድ ሰው ካልወደደሽ ካላከበረሽ በቃ ምን ያገባኝ ይላል። ምንም ካልወደደሽ የትም ብትሄጂ የትም ቦታ ብትደርሽ ምንም ብትለብሽ አንቺን ጊዜያዊ ከሆነ የሚፈልግሽ ምንም መስለሽ አትታዩም ማለት ነው። እንኳን ይቀናብሽ እና የሚቀናው ወንድ ልጅ አንድ ሰው የሚቀናው ለሚወደው ሰው ነው። እውነት ያንን ሰው ካወደደው የኔ ነው ብሎ ካሰበው ይቀናበታል ማለት ነው። እና ቅናት ጥሩ ነው፣ ሳይበዛ ነው። ታዲያ ሳትበዛ ቅመም ማጣፈጫ ግድ ነው ማለት ነው። እና ሩታዬ ዛሬ ቁምጥምጥ ያለች ነገር ለብሳ መጣች። ሲጀመር እኔ ምን አለች? ምንድን ነበር ያለች? ጆንያ ብትለብሽም ያምርብሻል ብላችሁኛል ብላለች። አዎ ያምርብሻል፣ በነገራችን ላይ ያምርባታል። ምንም ብትለብስ ያምርባታል። ግን እንደዚህ አይነት ገና ይሄን ብለንሻልና እንዴ ሩታዬ ምን አስበሽ ነው? አይ ተመልካች አያችሁ የምትናገሯት ነገር እና ጆንያን ብትለብሽ ያምርብሻል ተብያለሁ። ስለዚህ ብለብስ ምናምን አለች። እና ምንም ብትለብሽ ዞሮ ዞሮ ያምርብሻል። በእርግጥ ግን ደግሞ ለባሉካሽ ለባልሽ ልበሽለትና አይታችሁ ከሆነ እንደ ወይኔ የሆነ ቪዲዮ አይቼ ራሱ prank ሚስቱን ሲያደርግ የለበሰችው ልብስ ሲያስጠላ ቁምጣ ነበር የለበሰችው። ያምርባታል፣ ግን ያ ነገር ለባሏ ነው መሆን ያሳቅቃል። ሚዲያ ላይ እንደዛ ያውዝ ቢለች ትንሽዬ ቁምጣለች አይደል? ከውስጥ ቀሚስ ጋር የምትለበስ እሷን ለብሳ ቀርጾ ቀርጾ ይለቃታል። አረ እነዛ ሳብሮ ሸዋር እየገቡ ቀርጾ ለቀዋል። ኢትዮጵያዊ ናቸው በነገራችን ላይ። ማን ነበር ስማቸው? አልከታተላቸውም እና የኛ ባህል ጋር ስለማይሄድ እነዛ እነማን ናቸው? አንጋባም፣ እንደዚህ ሆኖ መኖር የምንፈልገው እንደገና ደግሞ ልጅ መውለድም አንፈልግም ያሉት አይታችኋቸው ከሆነ እነሱ አሁን እንደው በጭራሽ የኛ ሀገር ሰው አይመስሉም ማለት ነው። እኛን አይመጡንም፣ የምር አይመጡንም። እኛን ኢትዮጵያውያኖቹን አብድን አይመጡንም ማለት ነው። እንዳለ ኮፒ አድርገው የያዙት የውጭ ነው ማለት ነው። አኗኗሯቸው፣ ዘይቤያቸው ምናምን አንጋባም፣ አንወልድም፣ እንደዚህ ሆኖ መኖር የምንፈልገው እያሉ አወል መራ እነሱ እንስማቸው። ያንም አለ ያንም ያው እንግዲህ እነሱ ባህል ሀግ ያኔ እንግዲህ እንደዚህ አይነት ነገር አስፈላጊ አይደለም። ባህልና ወጋችንን መጠበቅ አለብን ማለት ነው። እና እኛ እንደው ያበሻ ቀሚሳችንን እንደው ለብሰን እንደው ጎምደል ጎምለል ጎምለል ስንል ነው እንጂ የሚያምርብን የምር። ወይኔ ደግሞ አሁን ላይ የመጣ ያበሻ ቀሚስ ሲያምር ሲያምር፣ የአበሻ ቀሚስ በጣም መጥቷል አሁን ላይ ፋሽን የምር በጣም የሚያስደስት የሚያምር የሚያምር የአበሻ ቀሚስ መጥቷል። እኔ ግን አንድ የአበሻ ቀሚስ በወላይ ላይ አዝዤ በጣም እድሜን ባዝ ማለት ነው በቃ የሚያስጠላ ሆነብኝ። ወላሂ እንደ ወላይ መግዛት አይናችሁ በአይናችሁ መግዛት ነው አስጠላኝ። ከዛ ወዲህ ኢንሻአላህ እንደው አንድ ቆንጆ ልብስ እገዛለሁ በአይኔ አይቼ የአበሻ ቀሚስ ብዬ አስባለሁ። እና አምሮኝ ገዝቼ ግን ጉድ ሆንኩላችሁ። መጥቶ እናቴ መጥቶ ሳያምር ቀረ ማለት ነው። አላማረኝም። እና የኛ የሀገራችን ባህል ልብሳችን ይበልጣል ማለት ነው። ቆንጆ ቆንጆ ልብስ አለን። እንደዚሁም ደግሞ ሴት ልጅ በነገራችን ሴት ልጅ ቀሚስ ስትለብስ ነው የሚያምርባት አይደል? እና እንደዛ ነው ማለት ነው። ለባልሽ እንደዚህ አጫጭር ቀሚስሽን ለባልሽ ልበሽ ቤት ውስጥ ሩታዬ ማለት ነው። ለባልሽ አጫጭር ቀሚስሽን ልብስ አድርጌ አማ ለምንድን ነው ስሙ ይቅርብሽ ማለት ነው። እንደዚህ ለውጭ ይቅርብሽ እልሻለሁ። እና የኔ ቅመሞች ሰላሙን ትበሉልኝ ማለት ነው። ለቤት አዲስ ሆናችሁ ደግሞ subscribe በማድረግ አበረታቱኝ፣ ከጎኔ ሆኑ። ያው አበረታቱኝ፣ እኔን ማፈምሱኝ። በቅርቡ በቅርቡ 5000 4000 ያስገቡ ውዶችዬ፣ አይከፈልበትም የምር እና አበረታቱኝ ውዶችዬ፣ አይከፈልበትም። እኛንም አላህ ከመዳም ቤት በቃ አውጥቶ መልካም ነገር አላህ ይረዝቀን። በመልካም ነገር የምንመጣ አላህ ያድርገን። ሀገራችን ገብተን ደግሞ ፏ ብትን ብለን ለመኖር ያብቃን። አላህ ሱብሃነሁ ወተዓላ የሰው ቤት በቃችሁ ይበለን። ካሰቀቀን ሁሉ በቃችሁ ብሎን በሰላም በጤና ለሀገራችን ያብቃን እና ሰላሙን ትበሉልኝ የኔ ውዶች።